ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ። የዕለት ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያም አርዕስተ ዜናዎችን ነግራችኋለሁ። አብራችሁ እንድትቆዩ ግብዣ ነው። በአማራ ክልል በቋራና አርማጭሆ ቀጠናዎች እንዲሁም በሌሎች አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል ውጊያ እየተደረገ መሆኑ ታውቋል። በጎጃም የተለያዩ አካባቢዎች ከፍተኛ ጉዳት የተመዘገበበት የደፈጣ ጥቃቶች ተፈጽመዋል ተብሏል። በሌላ በኩል የአገዛዙ ወታደሮች ከግዳጅ ቀጠናዎች እየጠፉ የፋኖ ኃይሎች መቀላቀላቸውን ቀጥለዋል ሲሉም የመረጃ ምንጮቻችን ነግረውናል። በዝርዝር እንመለከታለን። ለገበያና ለለቅሶ ስንንቀሳቀስ ጭምር እገታ እየተፈጸመብን ነው ሲሉ የኦሮሚያ ክልል የሰላሌ ዞን ነዋሪዎች ተናገሩ። በኦሮሚያ ክልል ሰሜን ሸዋ ዞን ነዋሪዎቹ ለለቅሶና ለገበያ እንኳን ሲሄዱ ጭምር እገታ እየተፈጸመባቸው እንደሆነና ይህ ነው የሚባል የሕግ አስከባሪ ኃይልም ሕግ ሊያስከብርላቸው ሆነ ሊጠብቃቸው እንዳልቻለ በምሬት ተናግረዋል። እነዚህ ነዋሪዎች ከዚህ በፊት ሰላማዊ ሰልፍ በማድረግ ጦርነት ይብቃ፣ የሚደርስብን በደልም ይቁምልን በማለት ከብቶቻቸውን ጭምር ይዘው ለአደባባይ ሰልፍ መብቃታቸው ይታወሳል። በዝርዝር እናያለን። በአፋር ክልል በተፈጸመ የድሮን ጥቃት ከ8 በላይ ሰዎች የተገደሉበት ሲሆን ነዋሪዎች የጅቡቲ መንግስት ተጠያቂ አድርገዋል። ጉዳዩ በኢትዮጵያውያን ዘንድ አነጋጋሪ የሆነ ሲሆን በጅቡቲ ውስጥ የሚንቀሳቀሰው የጅቡቲ ሰብአዊ መብቶች ሊግ የተሰኘው የሰብአዊ መብት ተሟጋች ድርጅት ደግሞ አራት ሴቶችን ጨምሮ 14 ሰዎች መገደላቸውና ሴቶችና ህጻናትን ጨምሮ በርካታ ሰዎችን መቁሰላቸውን በመግለጽ ጥቃቱ እጅግ የከፋ ነው ይላል። የመብት ተሟጋች ድርጅቱ ሰው አልባ አውሮፕላኖች ሌሊቱን ሙሉ የአርብቶ አደሮችን ካምፖች በቦምብ ማጋየታቸውን ቀጥለዋል በማለት ተጨማሪ ጉዳት መድረሱን አስታውቋል። ድርጅቱ ታዲያ ይህ እየተፈጸመ ያለው የጦር ወንጀል ነው ይላል። በዝርዝር እንመለከታለን። ኢትዮጵያዊ ዶክተር ቴዎድሮስ አድሃኖም ለአፍሪካ ህብረት ስብሰባ አዲስ አበባ እንደሚገኙ ታወቀ። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ከ2 ሳምንት በኋላ በአዲስ አበባ በሚጀምረው የአፍሪካ ህብረት የመሪዎች ጉባኤ ላይ ይገኛሉ ተብሏል። በዝርዝር እንመለከታለን። የአሜሪካ ተራድኦ ድርጅት በመንግስት ስር ሆኖ እንደገና ሊደራጅ መሆኑ ተሰምቷል። ዩኤስኤድ ላለፉት 10 ዓመታት ከመንግስት ቁጥጥር ውጭ ሆኖ ሲሰራ የቆየው ሲሆን ነፃ ዓለም አቀፍ የረድኤት ድርጅት ነበረ። በአሁኑ ሰዓት ታዲያ የትራምፕ አስተዳደር እንደ አዲስ በመንግስት ስር ላደራጀው ነው ብሏል። በዚህም ላይ ተጨማሪ አለን። ተመልካቾች፣ ወደ ዝርዝሩ አልፋለሁ። አብራችን ቆዩ። በአማራ ክልል በቋራና አርማጭሆ ቀጠናዎች እንዲሁም በሌሎች አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል ውጊያ እየተደረገ መሆኑ ተሰማ። በጎጃም የተለያዩ አካባቢዎችም ከፍተኛ ጉዳት የተመዘገበባቸው የደፈጣ ጥቃቶች ተፈጽመዋል። በሌላ በኩል የአገዛዙ ወታደሮች ከግዳጅ ቀጠናቸው እየጠፉ የፋኖ ኃይሎችን መቀላቀላቸውን ቀጥለዋል ተብሏል። በጎንደር ቀጠና ቋራ ወረዳ ከትላንት በስቲያ የጀመረው ከባድ ውጊያ ዛሬም እንደቀጠለ የኢትዮ ኒውስ የመረጃ ምንጮች ተናግረዋል። በወረዳው የተለያዩ አካባቢዎች በሁለት ተፋላሚዎች ማለትም በአገዛዝ ጦርና ፋኖ ኃይሎች በኩል ከፍተኛ ወታደራዊ ስምሪት እንዳለ የሚገልጹት የመረጃ ምንጮቻችን የአሁኑ ውጊያ ከሰሞኑ ለ5 ተከታታይ ቀናት ሲደረግ ከነበረው የቀጠለ ነው ሲሉ ገልጸዋል። ከቀናት ውጊያ በኋላም ለአንድ ቀን ጋብ ብሎ የነበረው ውጊያ ከትላንት በስቲያ ማገርሸቱ ተከትሎ ለሶስተኛ ቀን ዛሬም ቀጥሏል። በተለይም በአምባሆ በተባለ አካባቢ የሚደረገው ውጊያ ከፍተኛ ሰብአዊ ጉዳት የደረሰበት ውጊያ ነው ሲሉም የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። በተመሳሳይ በአርማጭሆ ወረዳ አብርሃ ጅራ ከተማ አቅራቢያ በፋኖ ኃይሎች በተፈጸመ የደፈጣ ጥቃት በርካታ የአገዛዙ ወታደሮች መገደላቸውን ለማወቅ ተችሏል። በሌላ በኩል በዚሁ በአርማጭሆ ወረዳ አገዛዙ ህብረተሰቡን በዘረፋ እንዲያማሩ በፋኖ ስም ያደራጃቸው ናቸው በተባሉ ታጣቂዎች ላይ እርምጃ መውሰዱን የፋኖ የመረጃ ምንጮች ነግረውናል። ከህዝቡ በደረሰን ጥቆማ መሰረት ክትትል በማድረግ ዘረፋ የሚፈጽሙ አካላት ላይ አስተማሪ እርምጃ በመውሰድ በርካቶችን ወደ ትክክለኛ መስመር አስገብተናል ያሉ አንድ የፋኖ አመራር ቀሪዎቹ በቂ ትምህርት በመስጠት ወደ ቤታቸው መልሰናል ሲሉ ተናግረዋል። የፋኖ ትግል ከህዝብ ለመነጠል የሚደረግ እንቅስቃሴ አንታገስም ሲሉም ጨምሮ አብራርተዋል። በተያያዘም በክልሉ የጎጃም ቀጠና የተለያዩ አካባቢዎች የደፈጣ ጥቃቶች ተፈጽመው በርካታ የአገዛዙ ወታደሮች መገደላቸውን ኢትዮ ኒውስ አረጋግጣለች። ትላንት ምሽት 4 ሰዓት ገደማ ከሰከላ ወረዳ ወደ ቲሊሊ ከተማ በተሽከርካሪ ይጓዙ የነበሩ የአገዛዙ ወታደሮች ላይ ጉንድል አካባቢ ከፋኖ ኃይሎች የደፈጣ ጥቃት ተፈጽሞባቸው ብዙዎች ተገድለዋል ሲሉ የአካባቢው ነዋሪዎች ተናግረዋል። በዚህ ምሽትም በተፈጸመው የደፈጣ ጥቃት የሞቱ ወታደሮች አስክሬን ለማንሳት ዛሬ ጠዋት ወደ አካባቢ የተንቀሳቀሰ ሌላ የአገዛዙ ኃይል ተመሳሳይ ጥቃት ተፈጽሞበታል ተብሏል። ይህ የደፈጣ ጥቃት ተከትሎም ውጊያ መቀስቀሱን ኢትዮ ኒውስ አረጋግጣለች። በተለይም ቲሊሊ አቅራቢያ አሽፋ ከተማ ከባድ ውጊያ አለ ሲሉም ነዋሪዎች ለኢትዮ ኒውስ ተናግረዋል።
የአማራ ፋኖ በጎጃም በበኩሉ ዛሬ አሽፋ አካባቢ በተደረገው ውጊያ በአገዛዙ መከላከያ ላይ ሰብአዊና ቁሳዊ ኪሳራ አድርሰናል ብለዋል። በዚህም ሁለት የመከላከያ ሻለቃ አመራሮችን ጨምሮ በርካቶች ሲገደሉ 39 ወታደሮች ደግሞ ተማርከዋል ሲል አስታውቋል። በተጨማሪም ሶስት ወታደራዊ ተሽከርካሪዎች ሲወድሙ በርካታ የጦር መሳሪያዎች ደግሞ ተማርከዋል ነው ያለው። በሌላ በኩል የአገዛዝ ጦር አባላት ከካምፕና ከግዳጅ ቀጠና በመጥፋት የፋኖ ኃይሎችን መቀላቀላቸውን ቀጥለዋል። በትላንትናው ዕለት ብቻ ቢቡኝ ወረዳ ድጎ ጽዮን ከተማ ከሚገኘው ካምፕ በርካታ ወታደሮች በቡድን ሆነው ከነትጥቃቸው ወጥተው ወደ ፋኖ መቀላቀላቸውን የመረጃ ምንጮቻችን አረጋግጠዋል። በተመሳሳይ ከሰሞኑ በጎንደር ቋራ ቀጠና ብቻ በሁለት ዙር በርካታ ወታደሮች ከነ ትጥቃቸው ወደ ፋኖ ኃይሎች መግባታቸው መዘገባችን ይታወሳል። በጎጃም ሞጣ ከተማ ደግሞ የአገዛዙ የቀጠና አዛዦች የወታደሮችን መክዳት ወና ወደ ፋኖ መቀላቀል በተመለከተ በትላንትናው ዕለት ሲመካከሩ አምሽተዋል ሲሉ የመረጃ ምንጮቻችን ለኢትዮ ኒውስ ተናግረዋል። በስብሰባው ከውጊያው በበለጠ የወታደሮች መክዳት በየዕለቱ እያዳከመን ነው፣ ከባድ ቁጥጥር ይደረግ የሚል መመሪያ መውረዱን ምንጮቻችን ጨምረው ነግረውናል። በተመሳሳይ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ የሆነው አስረስ ማረ ዳምጤ ለኢትዮ ኒውስ እንደገለጸው በቅርቡ በአገዛዙ በዘመቻ ያሰለጠናቸው የሚኒሻ ኃይል አብዛኛው ወደ ፋኖ ተቀላቅሏል ብለዋል። ቀሪው ተበትኖ ወደ ቀየው የገባ ሲሆን 6% ብቻ ነው ለግዳጅ የተሰማራው በሚል አገዛዙ ገምግሟል ሲል አስረስ ማረ ተናግሯል። ይህ በእንዲህ እንዳለ በብልጽግና ድጋፍ ይደረግላቸዋል የተባሉ የአካባቢው ነዋሪዎች የሸኔ ታጣቂዎች ሲሉ የጠሯቸው ኃይሎች በመተከል ዞን ድባጤ ወረዳ 10 ቀበሌዎችን ተቆጣጥረዋል ሲሉ አስታውቀዋል። ታጣቂዎቹ ከድባጤ ወረዳ ወደ ቡለን ወረዳ እንቅስቃሴ እያደረጉ እንደሆነ የሚገልጹት ነዋሪዎቹ ዛሬ ጠዋት ማጣ በተባለ ቀበሌ ዊስን ጎጥ የሚገኝ ጢስ አባይ ኢንተርናሽናል እብነበረድ ካምፕ አቃጥለዋል ብለዋል። በተመሳሳይ ባለፈው ሳምንት ድባጤ ወረዳ ገሸ ቀበሌ ሁለት ሰዎች ገድለው የጦር መሳሪያ ወስደዋል። ባለፈው ሰኞ ጫቲ ቀበሌም አንድ ሰው አግተው ወስደዋል ብለዋል። በአካባቢው ያለው የአገዛዝ ኃይልም አልታዘዝንም በሚል በታጣቂዎች ላይ ምንም አይነት እርምጃ አይወስድባቸውም ሲሉ ነዋሪዎች ቅሬታቸውን ለኢትዮ ኒውስ ተናግረዋል። በአፋር ክልል በተፈጸመ የድሮን ጥቃት ከ8 በላይ ሰዎች መገደላቸው ተረጋገጠ። ነዋሪዎቹ ጥቃቱን የፈጸመብን የጅቡቲ መንግስት ነው ይላሉ። በሀገሪቱ በተለይም በጅቡቲ የሚንቀሳቀሱ የጅቡቲ የሰብአዊ መብቶች ሊግ የተሰኘው የሰብአዊ ተሟጋች ድርጅቱ በበኩሉም አራት ሴቶችን ጨምሮ 14 ሰዎች ናቸው የተገደሉት ይላሉ። በአፋር ክልል በኢትዮ ጅቡቲ ድንበር አቅራቢያ በምትገኘው ኤልዳራ ወረዳ ሲያሩ ቀበሌ ሐሙስ ጥር 22 ቀን 2017 ዓ.ም በተፈጸመ የድሮን ጥቃት ቢያንስ 8 ሰዎች ሲገደሉ ሌሎች በርካታ ሰዎች ደግሞ መቁሰላቸውን ኢትዮ ኒውስ አረጋግጣለች። በተለይም ጉዳዩን በተመለከተ ለተለያዩ ሚዲያ ሀሳባቸውን የገለጹ ነዋሪዎች ጥቃቱ ሌሊት ላይ በተከታታይ መፈጸሙን ገልጸው በጥቃቱ ከ8 በላይ ሰዎች መገደላቸውን ይናገራሉ። ይሁን እንጂ የተጎጂዎች ትክክለኛ ቁጥር እስካሁን አልታወቀም ብለዋል። ከሟቾች መካከል አንዲት ነፍሰ ጡር ሴትና ሁለት ወንድማማቾች የሚገኙበት ሲሆን ቢያንስ አራት ሰዎች ላይ ከባድ ጉዳት ደርሷል ብለዋል። ሁለቱ በአሁኑ ወቅት በዱብቲ ሆስፒታል ሕክምና እየተደረገላቸው ይገኛል። ነዋሪዎች ከሞቱ ሰዎች መካከል መሐመድ አይ ሐዲስ፣ ጋማ አሊ ኦርቢስ እንዲሁም ካኮ አሊ ኦርቢስ እና አሊ መሐመድ ካኮ እና አይሻ ባዱል አሊ የተባሉ ግለሰቦች እንደሚገኙበት ጠቁመዋል። በተጨማሪም ማይራ መሐመድ አብደላ፣ ፋጡማ አሊ መሐመድ እና አሊ መሐመድ አሊ የተባሉ ግለሰቦች በጥቃቱ መቁሰላቸውን ገልጸው ሆኖም የተጎጂዎች ዝርዝር ሙሉ ለሙሉ እስካሁን አልታወቀም ይላሉ። ነዋሪዎቹ ጥቃቱ የተፈጸመው በጅቡቲ መንግስት እንደሆነ በመግለጽ ድሮኖች አካባቢውን ኢላማ ሲያደርጉ በ2 ወራት ውስጥ ይህ ለሁለተኛ ጊዜ ነው ሲሉ ይከሳሉ። አክለውም ጥቃቱ የተፈጸመው የጅቡቲ መንግስት ተቃዋሚ በሆነውና ራሱን አንድነትና ዲሞክራሲ አስመላሽ ግንባር FRUD ብሎ የሚጠራው ቡድን ለማጥቃት በሚል ነው ብለዋል። ሌላው ስማቸው እንዲጠቀስ ያልፈለጉ አንድ ነዋሪ ደግሞ የጅቡቲ ባለስልጣናት የቡድኑ ታጣቂዎች በድንበር አካባቢ እንዳሉ በመግለጽ ታጣቂ ቡድኑን ለማጥቃት በማስመሰል የአካባቢ ነዋሪዎችን ከክልሉ ኃይል ለማስወጣት የሚደረግ ጥረት አካል ነው ጥቃቱ ይላሉ። በሀገሪቱ የሚንቀሳቀሰው የጅቡቲ የሰብአዊ መብቶች ሊግ የተሰኘው የሰብአዊ መብት ተሟጋች ድርጅት በበኩሉም አራት ሴቶችን ጨምሮ 14 ሰዎች ናቸው የተገደሉት ይላል። ሴቶችና ህጻናት ጨምሮ በርካታ ሰዎች መቁሰላቸውን በመግለጽ ጥቃቱ እጅግ የከፋ ነው ሲል አስታውቋል። የመብት ተሟጋች ድርጅቱ ሰው አልባ ድሮኖቹ ሌሎቱን በሙሉ የአርብቶ አደሮችን ካምፖች በቦምብ ማጋየታቸውን ቀጥለዋል ማለት ተጨማሪ ጉዳት መድረሱን ይናገራል። ድርጅቱ ጥር 23 ቀን 2017 ዓ.ም ባወጣው መግለጫ ጥቃቱ በአፋር ሕዝብ ላይ ሆን ተብሎ የተፈጸመ የጦር ወንጀል ነው ማለት አውግዞ ቱርክና ቻይና ድሃ የሆነውን የአካባቢውን አርብቶ አደር ማህበረሰብ እየገደለ ላለው የጅቡቲ መንግስት ሰው አልባ አውሮፕላኖችም እስከ መቼ ያስታጥቃሉ ማለት ለጅቡቲ ወታደራዊ ኃይል የሚደረገውን የውጭ ድጋፍ ጥያቄ ውስጥ አስገብተዋል። ከቅርብ ዓመታት ወዲህ በጅቡቲ መንግስትና ራሱን አንድነትና ለዲሞክራሲ አስመላሽ ግንባር ብሎ በሚጠራው ታጣቂ ቡድን መካከል ያለው ውጥረት እየጨመረ መምጣቱን ተከትሎ ታጣቂ ቡድኑ በጸጥታ ኃይሎች ላይ ጥቃት በመፈጸም ተወንጅሏል። በፈረንጆቹ ጥቅምት 2022 የጅቡቲ መከላከያ ሚኒስቴር በታጁራ ክፍለ ጦር ላይ በተፈጸመ ጥቃት ሰባት ወታደሮች መገደላቸው አስታውቆ በወንጀሉ ተሳታፊ የሆኑ ለመያዝ እሰራለሁ ሲል ገልጾ የነበረ ቢሆንም በወቅቱ የኢትዮጵያ መንግስት ጥቃቱ አረመኔያዊና የፈሪነት ተግባር ነው ሲል አውግዞ ጅቡቲ ለሚያጋጥማት የደህንነት ስጋቶች ምላሽ መስጠቱ ይታወሳል። በዚህም ሙሉ ለሙሉ ምላሽ ለመስጠት ዝግጁ ነው ብሎ ነበረ። በአሁኑ ሰዓት ግን የኢትዮጵያ ውጭ ጉዳይ ሚኒስትርን ጨምሮ በአፋር ክልል የተፈጸመውን ጥቃት ከጅቡቲ የተፈጸመ ነው ተብሎ ያለ ማንም ምንም አላለም። በኦሮሚያ ክልል የሰላሌ አካባቢ ነዋሪዎች ለገበያና ለለቅሶ ስንንቀሳቀስ ጭምር እገታ ሰለባ ሆነናል ሲሉ ምሬታቸውን ገለጹ። በኦሮሚያ ክልል ሰሜን ሸዋ ዞን ሰዎች ለለቅሶና ገበያ ሲሄዱ ጭምር እየታገቱ እንደሚገኙ ተናግረዋል። ከአንድ ሳምንት በፊት ከደብረ ሊባኖስ አካባቢ ወደ ያያ ጉለሌ ለገበያ ሲሄዱ የነበሩ አንድ ተሽከርካሪ ሙሉ 50 ሰዎች ግድም የሚሆኑ ነጋዴዎች ሳዲዮ ብዮ በሚባል የያያ ጉለሌ ወረዳ ታፍነው እንደተወሰዱ እስካሁን አለመመለሳቸውን አዲስ ስታንዳርድ ዘግቧል። በተለያዩ ጊዜያት እንስሳትን ጨምሮ ወደ አደባባይ መውጣት ተፋላሚዎች ሰላም እንዲያወርዱ በአካባቢው ህዝቡን መማጸኑን የሚያስታውሱ ነዋሪዎቹ አሁን ላይ ያውሉ ተማጽኖ መና ቀርቶ አስገድዶ ስወራና እገታ በታጠቁ አካላት ስለሚፈጸም የአካባቢው ነዋሪዎች ገበያና ለቅሶ ለመውጣት የሚሰጉበት አስቸጋሪ ሁኔታ ውስጥ ገብተናል ይላሉ። አገዛዙ በዚህ ሂደት ላይ ምንም እያደረገ አይደለም። አጠቃላይ ያለ የሰላም ሂደታችን ሊጠብቅልን አልቻለም። የወጣነውን ሰልፍ ከፖለቲካ አጀንዳ ውጭ ሊቀይርልን አልቻለም ይላሉ። ታጣቂዎች በየቦታው ሰው ይወስዳሉ የሚሉት አስተያየት ሰጪዎቹ በተለይም ሰው ገበያም ሆነ ለቅሶም እንኳን ለመሄድ ስጋት እንደሚገባው መናገራቸውን የጀርመን ድምፅ ዘግቧል። በገጠር እውነት ለመናገር እንጀራ እንኳን መሶብ ውስጥ የሚያርለት ሰው ማግኘት ይከብዳል። የትኛውም ጉልበተኛ ይገባል፣ በልቶ ይወጣል። ጋግሮ ልጆቹ እንዳይመግብ ሌማቱ ገልብጦ ባዶ የሚያስቀረው አካል ስላለም ይህ ሁሉ ስቃይ ህዝቡ የሚናገርበት መድረክና ቦታ የለውም ሲሉ አሁን ላይ ያሉበትን አስቸጋሪ ሁኔታ ገልጸዋል። በመንግስት ጸጥታ ኃይልም ሆነ በአካባቢ በሚንቀሳቀሱ ታጣቂዎች ኃይሎች ስልክ ስለሚለቀም ስልክ ይዞ የሚንቀሳቀስ ሰው በገጠር አይገኝም ያሉት አስተያየት ሰጪዎቹም መረጃ እንኳን መለዋወጥ አዳጋች ሆኖ ህዝቡ ከዚህ በፊት ሲኖር ከነበረው 50 ዓመት ወደኋላ ተመልሶ እየኖረ ነው ሲሉ በምሬት ተናግረዋል። ኢትዮጵያዊ ዶክተር ቴዎድሮስ አድሃኖም ለአፍሪካ ህብረት ስብሰባ ወደ አዲስ አበባ ለሚመጡ መሆኑ ታወቀ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ከ2 ሳምንታት በኋላ በአዲስ አበባ በሚጀምረው የአፍሪካ ህብረት የመሪዎች ስብሰባ ላይ ይገኛሉ ተብሏል። ከስብሰባ አዘጋጆች እንደደረሰውና መሰረት ሚዲያ እንደዘገበው እንደሆነ ዶክተር ቴዎድሮስ አድሃኖም ከበርካታ የአፍሪካ መሪዎች ጋር በመገናኘት እንደ ወባ፣ ቲቢ፣ HIV ኤድስ እና መሰል በሽታዎች ዙሪያ የተሰሩ ስራዎችን ይገመግማሉ ተብሏል። ዶክተር ቴዎድሮስ የዓለም ጤና ድርጅት ሆነው የዛሬ 7 ዓመት ገደማ ሲመረጡ በወቅቱ የነበረው መንግስት ከፍተኛ ድጋፍ አድርጎላቸው የነበረ ቢሆንም የዛሬ 4 ዓመት የትግራይ ጦርነት መቀስቀሱ ተከትሎ የመንግስት ሚዲያዎችና አንዳንድ የመንግስት ባለስልጣናት ዘመቻ ከፍቶባቸው ነበረ። ዶክተር ቴዎድሮስ በጦርነቱ ሲደርሱ ስለነበሩ ጤና ነክና ኢኮኖሚያዊ ቀውሶች በተደጋጋሚ ሲጽፉና ሲናገሩም ነበር። ከዛም አልፎ የዛሬ 2 ዓመት ተኩል ገደማ የዓለም ጤና ድርጅት ግለሰቡን ለሁለተኛ ጊዜ በዳይሬክተርነት ጀነራል ሲመርጥ የኢትዮጵያ ተወካይ በግልጽ ተቃውሞ አሰምቶ ነበረ። የዓለም ጤና ድርጅት ኃላፊ ወደ ኢትዮጵያ ሲመጡ ይህ ከ5 ዓመት ወዲህ የመጀመሪያቸው ይሆናል። በዚህ ጉዟቸው ከኢትዮጵያ ጤና ሚኒስቴር አመራሮች ጋር ተገናኝተው እንደሚመክሩም ቢጠበቅም ከጠቅላይ ሚኒስትር አብይ አህመድ ጋር ግን ውይይት ያደርጉ እንደሆነ እስካሁን ማረጋገጫ አልተገኘም። የአሜሪካ ተራድኦ ድርጅት በመንግስት ስር ሆኖ እንደገና ሊደራጅ መሆኑ ተሰማ። ላለፉት 10 ዓመታት ከመንግስት ቁጥጥር ውጭ ሆኖ ሲሰራ የቆየው ዩኤስኤድ ነፃ ዓለም አቀፍ የረድኤት ድርጅት ነበረ። ታዲያ በአሁኑ ሰዓት የዓለማችን ልዕለ ኃያል ሀገር የሆነችው የአሜሪካ በመላው ዓለም የረድኤት ስራዎችን የሚያግዘው የአሜሪካ ተራድኦ ድርጅት ወይም ዩኤስኤድ የተሰኘው ዓለም አቀፍ ተቋም ካቋቋመች ከ60 ዓመታት በላይ ሆኗታል። ይህ ድርጅት ኢትዮጵያን ጨምሮ በመላው ዓለም የሰብአዊ ድጋፍ ለሚፈልጉ ዜጎች መሰረታዊ ድጋፎችን በማድረግ ይታወቃል። ከ2 ሳምንት በፊት ወደ ስልጣን የመጡት ፕሬዚዳንት ዶናልድ ትራምፕ ይህ የረድኤት ድርጅት የመንግስትን ወጪ ከሚያኖሩ ተቋማት መካከል አንዱ ነው በሚል ከአስቸኳይ የሰብአዊ እርዳታዎች ውጭ ሌሎች ወጪዎችን ለ3 ወራት እንዳያወጣ አግደውታል። በአሜሪካ ትቅደም ፖሊሲያቸው የሚታወቁት ፕሬዚዳንት ዶናልድ ትራምፕ ዩኤስኤድ የግብር ከፋይ አሜሪካውያን ገንዘብ እያባከነ ነው የሚል አቋም አላቸው። በዩኤስኤድ ላይ የተጣለውን እገዳ ጨምሮ ኢትዮጵያን የጨመረ ሲሆን በበርካታ ሀገራት የተሰማሩ ድርጅቶች ህልውና ከመፈታተኑ ባለፈ አገልግሎት ሲያገኙ የነበሩ ዜጎችንም እንደጎዳ ተገልጿል። ሮይተርስ እንደዘገበው ከሆነ የዶናልድ ትራምፕ አስተዳደር ዩኤስኤድን አሁን ካለበት ነፃ ዓለም አቀፍ ተቋምነት ይልቅ በአሜሪካ መንግስት ስር ሆኖ እንዲቀጥል የሚያስችል ውሳኔ ለማስተላለፍ ትራምፕ አቅደዋል። ድርጅቱ በአሜሪካ መንግስት ስር ሆኖ ከተደራጀ አሁን ያለበት አቅም ማስቀጠል የሚቸገር ሲሆን ከዚህ በፊት በተቋም ስር የሆነ አገልግሎት ሲያገኙ የነበሩ ዜጎች ለከፋ ጉዳት ሊዳርግ ይችላል ተብሏል። ዩኤስኤድ በመላው ዓለም ለሚያቀርባቸው የሰብአዊ ድጋፍ አገልግሎቶች ለመስጠት በዓመት ከ70 ቢሊዮን ዶላር በላይ ወጪ በማድረግ ላይ ነበር ነው የተባለው። የዶናልድ ትራምፕ አዲስ የዩኤስኤድ እቅድ ተፈጻሚ የሚሆነው በሀገሪቱ ሕግ አውጭ ምክር ቤት ቀርቦ በአብላጫ ድምፅ ከጸደቀ ሲሆን ጉዳዩ ዋና የመከራከሪያ አጀንዳ እንደሚሆን ይጠበቃል ብሏል ሮይተርስ በዘገባው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።